አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የጤባ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩ መጥቻለሁ ማለት ነው። ዛሬ በአዲስ ቪዲዮ ተከስተናል። እንግዲህ አዲስ ነገር ሰሞኑን ነፍ ነው ሞልቷል። ዛሬ የመጣሁበት ቪዲዮ ማለት ነው እንግዲህ እንደተለመደው አወልና ሳዳ ያው በ prank ምክንያት ተለያይተን ለብቻችን ነው የምንኖረው ሲሉ ነበር እና እንግዲህ የድራማው ማብቂያ ደርሷል ይመስለኛል። እና አልፈልጋትም እሷ ሚስቴን ነው የምፈልገው አለ እንግዲህ አወል ተብዬው ማለት ነው። እንዴት ነው ልጄን ነው የምፈልገው እሷን አልፈልጋትም ማለት ምን ማለት ነው? በዛ እኮ እንዴት ነው የማትፈልጋት? የሁሉ እስካሁን ድራማው ያ እውነት ነበር ማለት ነው። እና ምን ልል ነው የመጣሁት እንግዲህ ሳዳ ወደ ሸገር ሂዳ ጓደኛዋ ጋርፋ ነበረ። እሱም እሷን ፍለጋ እየፈለገ ነበረ። ሲቀጥል እታነቃለሁ እፈረጣለሁ ሲል የነበረው ሰውዬ አሁን አልፈልጋትም ልጄ ብቻ ታንጣላለም እንዴ እሷም ልጅ ናት እኮ ልጅቷ ሆ። እና ምን ለማለት ፈልጌ ነው እንግዲህ እዚህ ጋር እኔ ድራማችሁን አታንዛዙት፣ በቃ ቋጩት ማለት ነው። በተለይ ደግሞ ሙስሊም ባለትዳሮች prank ምናምን prank ሲጀመር ውሸት ነው። ውሸት ደግሞ ጥመት ነው እንደሚታወቀው፣ ጥመት ደግሞ ወደ እሳት ነው የሚያመራውና ባትሰሩ prank አዝናኝ ቪዲዮዎች ምናምን ቀርጻችሁ ብትለቁ ችግር የለብንም፣ እናይላችኋለን፣ እናበረታታችኋለን። ግዴታ prank ብቻ አይደለም የሚታየውና ሰዎች መማር ያለባቸው የሚማሩበትን ነገር ይዛችሁ ነው። እሺ አዎ። እና እኛ አሁን ከእናንተ ምን እንማራለን? እሷም ለብቻዋ ቻናል፣ አንተ ሳትጣሉ ቻናል ብከፍቱ እኮ ችግር የለውም እኛ እናበረታታለን። እኛ የሜዳም ቅመሞች አቦ ደማሪ እኮ ነን አለንላችሁ። ሲቀጥል ሲቀጣጠል አትቆምሩ። እውነት ለመናገር ድራማ አትስሩብን፣ በጣም ነው የሚያስጠላው። ምክንያቱም በዛ ድራማ ራሱ አጭር ሲሆን ነው ደስ የሚለው፣ አጠር መጠን ሲል ማለት ነው። እና ሲንዛዛ እያስጠላ ነው የሚሄደው። እና ባጭሩ ቋጩት እና ባለትዳሮች prank ይቅርባችሁ ሁሉም ማለት ነው። የሰሞነኛው መጋኛ ከእናንተ ላይ ቢቀርባችሁ ነው የሚሻለው። ምክንያቱም ቤተሰባችሁን እያፈረሳችሁ ነው ያላችሁ፣ ትዳራችሁን እያፈረሳችሁ ነው። ትዳር ክቡር ነው እንግዲህ ተሳስበው አንዳቸው ለአንዳቸው አንተ ጥብስ አንቺ ጥብስ ተባብለው የሚኖሩበት እንትን ነውና ስለዚህ እሱን እንደ ቀልድ በ prank ምክንያት ይሄ እኮ ቀሪ ነው አይደል? የሚያልፍ ነው። ለሚያልፍ ነገር ደግሞ ማለት አሁን እናንተ እንግዲህ መተማመን ይከብዳል። እንግዲህ ይሄ ነገር ሲፈጠር እንዴት ነው አንዳችሁ ለአንዳችሁ የምትተማመኑት? እና ቆም ብላችሁ እያሰባችሁ ማለት ነው። እና ደግሞ ለ audience ምን ያስተምራቸዋል፣ ምን ይማራሉ ከኛ የሚለውን ከግምት አስገቡ። ጊዜያችንን ካጠፋ ነገር ለእኛ የሚጠቅመንን ነገር ብታስተምሩን ደስ ይለናል። ምክንያቱም በቃ እናንተም ለፍታችሁ እኛም ደግሞ ጊዜያችንን እንትን ካለን አይቀር የምንማርበት ነገር መሆን አለበት እና በቃ አበረታቱን። እኛንም እንዴ እኛ አይደል ለእናንተ እኛ አይደል ያንነው እናንተም ለእኛ አበረታቱን የለ ማለት ነው። ሙዙዙ ደግሞ prank የሰራችው ሊመታ ይቅርታ ማለት አለባት አለች። እውነቷን ነው። ይቅርታ ትበል። Prank መሆኑን የምናውቀው እኛ ራሱ ልጅቷ ይሄ ነገር prank ነው በቃ እስከዚህ ይሄዳል ብለን አላሰብንም። ማንኛውም ሰው ይሰራና እኔ እኮ ይፈጠራል ብዬ አላሰብኩም ነበር፣ እስከዚህ ድረስ ይሄዳል ብለን አልገመትንም ነበር፣ ያልጠበቅነው ነገር ነው የሆነው፣ ካሰብነው ተገላቢጦሽ ነው ምናምን ትልክ እንደ ናሂና እንደው ብዬ ማለት ነው። ናሂና ብዬ በመታረቃቸው ደስ ብሎናል። እኛ ተመልካቾች እኮ አይዲ ስትታረቁም ደስ ይለናል፣ ስትጋጩም ይሰማናል፣ ስትጣሉ ስትለያዩ ይከፋናል። ታውቃላችሁ ያለ እናንተ እኛም ያለን እኛ ባዶ ስለሆናችሁ ማለት ነው። እና ያው አሁን የውብዬና የናሂ ተቋጨ። አጠር መጠን ያለ በየአብሬሽ ቤት ሩታ ቤት እነሱ ቤት ተላልፎ ተቋጭቷል። የእናንተ ተንዛዛ ደግሞ አንዛዛችሁ ታወልና ሳዳ ማለት ነውና ወደ ራሳችሁ ተመለሱ። እውነት ለመናገር ይቻልም ቀሪ ናት፣ ያኔ ከንቱ ናት፣ ጠፊ ኃላፊ ናት። እና ስንት መስዋዕትነት የከፈላችሁበትን ትዳር ደግሞ መሰረት ነው። ያ መሰረት ማለት ደግሞ ካፈረሳችሁት ይከብዳል። የሁሉ ያለፋችሁበት ነገር ከንቱ ነው የሚቀረው ማለት ነው እና በተቻላችሁ መጠን ራሳችሁን prank ኣችሁን ትታችሁ አይዲ የሆነ የተለያዩ ቪዲዮዎችን እየቀረጻችሁ ልቀቁ ማለት ነው። ያው ቻናላችሁ የሚንቀሳቀሳል ብዙ ሳጠፉ እንደዚህ በሳምንት አንዴ ምናምን ቢሆን ራሱ ጥሩ ነው። ችግር የለውም፣ እናያለን እኛ ማለት ነው። እና ቀጣይ ደግሞ ስመጡ ያው ታርቃችሁ እንደምመጡ ተስፋ እናደርጋለን። እኛ የመዳም ቅመሞች እንጠብቃለን ማለት ነው። እናመሰግናለን። አዎ ሌላ ምን ይባላል? እና በርቱ፣ ተበራቱ፣ እኛንም አበረታቱን። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። አዲስ ነኝ፣ በቅንነት subscribe አድርጉኝ ማለት ነው። ምንም ችግር የለውም። Famous ኦችን እንደምታደርጉት እኔንም አድርጉኝ። በቃ እኔም እኮ አረጋለሁኝ። እኔ ተቀብዬ ዝም አልልም። ሰጥቶ መቀበል ከሆነ ያው እሰጣለሁ። Subscribe ላደርገኝ subscribe አደርጋለሁ ማለት ነው። እና ቪዲዮዬን በቅንነት ይልኝ ወዳችሁ ፈቅዳችሁ ስለምትከታተሉኝ በጣም ነው የማመሰግነው። በያላችሁበት ውድ ሀገሬ ልጆች ሰላማችሁ ይብዛልኝ፣ አላህ ይጠብቃችሁ። እወዳችኋለሁ። አመሰግናለሁ። ሰላም ሁኑልኝ። መልካም ቆይታ ይሁንልኝ። ቪዲዮዬን እስከ መጨረሻው እንድታይልኝ ስል በትህትና ገልጻለሁ። አመሰግናችኋለሁ። በቃ bye bye ውዶችዬ።